ሰላም ሰላም YouTube ቤተሰቦች እንዴት ናችሁ? ጸጋና ሰላም ይብዛላችሁ። እኔ አገልጋይ ሆሴ እባላለሁ። ዛሬ ደግሞ በጣም የሚያስደንቅ ዜና ይዤ ነው የመጣሁት። ይሄንን ከማየታችሁ በፊት እዚህ ጋር በምትመለከቱት YouTube ን subscribe እንድታደርጉልኝ፣ ደወል ምልክቷን እየነካችሁልኝ፣ comment እንድትጽፉ፣ share እንድታደርጉ፣ ለሌሎች እንድታሳውቁ እያልኩ ዛሬ በጣም የሚያስደንቀው ዜና ምንድን ነው? በፊት ይሄ አካባቢ፣ ይሄ የምታዩት አካባቢ ምንድን ነው? በጣም በረሃ አካባቢ ነው። በጣም በረሃ አካባቢ፣ በረሃ የሞላበት፣ ሰው ዝም ብሎ የሚንቀሳቀስበት፣ ሰው ዝም ብሎ የሚንቀሳቀስበት አካባቢ ነው። ደግሞ እሺ ሰው የሚንቀሳቀሰው አካባቢ ምን ሆነ ካላችሁ በጣም የሚያስገርም የእግዚአብሔር ደመና የሚያርፍበት ስፍራ ሆነ። የእግዚአብሔር በረከት የሚፈስበት ስፍራ ሆነ። የእግዚአብሔር አጀንዳ የሚገለጥበት ስፍራ ሆነ። ሰዎች እግዚአብሔርን የሚያወሩበት ስፍራ ሆነ። በኢየሱስም ይሄ ስፍራ አሁን ያላችሁት በሩቅ አገር ያላችሁ ሰዎች መታችሁ እንድትጎበኙም ጭምር ነው። መጸለይ ትችላላችሁ። ሰዎች ከእግዚአብሔር ጋር intimacy የፈጠሩበት ስፍራ ነው። አሁን ከኔ ጋር የቱ የቱ ስፍራ ነው እግዚአብሔር አምላክ በደመናው መጥቶ የሚጎበኘው፣ ሰዎች ጋር የሚገናኘው ቦታ? ምንጭም አለ፣ ምንጭም አለ። ስለዚህ ይህን ቦታ ከኔ ጋር እናያለን። እዛ ቦታ ላይ እንጸልያለን። የእግዚአብሔርን ደመና እናያለን ማለት ነው። ምንጩም አለ፣ ምንጩንም እናያለን። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ የተናገረው ስፍራ በፊት በረሃ ነበር። አረንጓዴ አሻራ ያስጀመሩት ቦታ በጣም የሚገርም ነው። ስለዚህ ይሄ በአረንጓዴ አሻራ የተሞላበት ስፍራ ነው። የኢትዮጵያ ጠቅላይ ሚኒስትር፣ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በጣም እናመሰግናለን። በረሃውን ወደ ገነት በሉት ቀይሮታል። ከኔ ጋር ቀጥሉት፣ እስኪ ከኔ ጋር ቀጥሉት፣ ቀጥሉት። ስፍራውን የሚገርማችሁ እናያለን። አሁን ስፍራውን እናያለን። በጣም የሚያስደንቅ ስፍራ ነው። ከኔ ጋር ወደ ቦታው እንሄዳለን። ቦታው የት ነው? ምን አለ? የእግዚአብሔር ምን አለ ቦታው ላይ? ዛሬ አስደናቂ ቦታ ነው የምነግራችሁ። ያ ቦታ ላይ ምን አለ? ምንድን ነው ያለው? ምንስ ይገኛል? ደግሞ እዚህ ቦታ አሁን የምንልበት ቦታ አካባቢ ስንደርስ ምንድን ነው የምናደርገው? አስጎብኚ አለ፣ ስለ ቦታው የሚነግረን ሰው አለ። እናያለን። ቀጥሉት ከኔ ጋር። በጣም የሚገርም ስፍራ ነው። በጣም የሚገርም ስፍራ፣ በጣም የሚደንቅ ቦታ፣ በጣም ይገርማል። እንጨቶቹ ደግሞ በፊት በፊት ባዶ የሆኑ ቦታዎች በፊት የሚገርማችሁ በዚህ ስትመለከቱ እዩ፣ አሁን እዩት፣ እዩት አሁን። አዎ፣ በጣም የሚገርም ነው። በጣም የሚገርም ስፍራ፣ በጣም የሚገርም ነው። በዚህ የሚሄደው በፊት በዚህ አደገኛ ጎርፍ ይሄዳል። በዚህ የሚሄደው ጎርፍ ሙሉ የሰውን ሕይወት አጥፍቷል። ብዙ ቤቶች ተፈናቅሏል። ብዙ መኪና መንገዶች ተበላሽተዋል። ብዙ ሰው ሞቷል። በዚህ ብዙ ሰው ከቀየው ወደ ስፍራ የቀየረበት፣ ሌላ ስፍራ የቀየረበት ነው። ግን እግዚአብሔር ደግሞ እድል ሲሰጠን፣ እግዚአብሔር ደግሞ እድል ሲያደርገን ሲሰጥልን ምን አድርጓል? ቦታውን ቀይሮታል ማለት ነው። በጣም በጣም የሚገርም እኮ ነው። በጣም እኔ ራሱ ደክሞኛል። በጣም ስፍራ የሚያስደንቅ ስፍራ፣ በጣም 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 የሚያስደንቅ ስፍራ ነው። እኔ ራሱ ደክሞኛል። ተከታተሉልኝ እስቲ። በጣም የሚያስደንቅ ስፍራ፣ የሚገርም ነው። በጣም እግዚአብሔር ትልቅ ነው። ግን ይሄ ሰው ሁሉ በጣም በዚህ የሚመጣው ጎርፍ እንግዲህ በዓለም ደረጃ ከሚወጡ ሰው በጣም ከሚታወቁ ጎርፎች በጣም የሚገርም ጎርፍ ነው። በጣም ሰው የሰውን ቀየውን ያፈናቀለ ነው። በጣም እኮ በጣም ይገርማል። ይሄ እንግዲህ ሰው ብዙ ሰው ማየት አለበት። ይሄን በጣም መተህ ማየት አለብህ። እንዲህ አይነት ቦታ እያለ ተሰቅስቀ አንድ ቦታ እንዴት ነው? መተህ ተመልከት። ግን መጨረሻ ላይ በጣም የሚገርም ነገር ነው የምናየው። ተከታተሉኝ፣ ተከታተሉኝ። ይኸው ድንጋያማ ስፍራ የሞላበት በጣም የሚገርም ነው። ድንጋያማ የሞላበት ስፍራ ይኸው ሸለቆ ሞልቷል እዚህ ጋር። ይሄ አሁን እዚች አካባቢ በጣም የሚገርመው ሰዎች ለጸሎት ይጠቀማሉ ይሄን ስፍራ። ይሄ ሰዎች ተሰብስበው ሽማግሌዎች፣ የተጣሉ ሰዎች ይመጡና እዚች አካባቢ ቹት፣ እዚች አካባቢ ና፣ እዚች አካባቢ ና፣ እዚች አካባቢ ላይ ሰዎች ይመጡና ሽማግሌዎች፣ አካባቢ ሰዎች፣ የተጣሉ ሰዎች ይመጡና እዚች አካባቢ ላይ ቁጭ ብለው አብሮ የመብላት፣ የመቻቻል፣ ሰዎች ከእግዚአብሔር ጋር ተስማምቶ እንዴት መኖር እንዳለባቸው በጣም የሚያስደንቅ ስፍራ ነው። ይኸው በጣም ጥላ ያለበት፣ ምንም ችግር የለበትም። መታችሁ እዩት፣ ይሄን ስፍራ እዩት፣ እዩት ይሄን ስፍራ። በጣም በጣም ይኸው እንግዲህ ውጣ ውረድ ወደ ቦታው እየሄድን ነው። ወደ ተባለው ቦታ እየሄድን ነው። እዛ ባለፈው ቅድም ያልኩት ቦታ ቅድም ተነስቼ ምንድነው የምናየው ዛሬ? የምታዩት ነገር ምንድን ነው? ምንድነው ማሳያችሁ? ወደ ቦታው እየሄድን ነው። አሁንም አልደረስንም፣ ገና ነው። ገና አልደረስንም። በጣም ሰው ተራምዶ ወዴት ነው የሚሄደው? ይህ ፍጥረታት ሁሉ ለሱ ይሰግዳሉ፣ ስሙን ያውቃሉ የሚለው ቃል የተፈጸመ ነው። ፍጥረታት ሁሉ እኛ ዝም ብንል እንኳ እነኚህ ድንጋዮች ስለ ስሙ ይዘምራሉ። እኛ ዝም ብንል ባናመልክ እንኳ፣ okay፣ ባናመልክ እንኳ እነኚህ ስፍራዎች፣ እነኚህ ፍጥረታት መጽሐፍ ቅዱስ ሲናገር መዝሙር መጽሐፍ ላይ ምንድን ነው የሚለው? መዝሙር መጽሐፍ ላይ ሰማያት የእግዚአብሔርን ክብር ይናገራሉ ይልና ምድር የእግዚአብሔርን የእጆቹን ስራ ታወራለች ነው የሚለው። አየህ፣ አንተ ዝም ብል እንኳ ሰማይ ስለ እግዚአብሔር ክብር ነው የሚያወራው። ይሄ ፍጥረታት እነኚህ እጽዋቶች ስለ እግዚአብሔር ስለ እጁ ስራ፣ እኛ በእግዚአብሔር እጅ ስራ ተፈጥረናል፣ እኛ በእግዚአብሔር እጅ ስራ ነው የተፈጠርነው እያሉ እግዚአብሔርን ያመሰግናሉ። Okay፣ እግዚአብሔር አምላክ አሁንም ገና አልደረስንም፣ ስፍራውን አልደረስንም፣ አልደረስንም ስፍራውን። በጣም የሚገርም እኮ ነው። በጣም ይሄን YouTube ላይ ሳትመለከት እንዳታልፈው፣ እንዳታልፈው። በጣም አስደናቂ ስፍራ። ይሄን ዓለም ማየት አለበት። ይሄን መንግስት ማየት አለበት። ይሄን ስፍራ በጣም የሚገርም ነው። በጣም የሚገርም ነው። በጣም የሚገርም። ይቀጥላል የኔ ነገርማ፣ ይቀጥላል አይ የኔ ጉዳይ። በጣም አቧራው በጣም የሚገርም ስፍራ ነው። By the way በጣም የሚገርም የሚደንቅ ስፍራ። እኔ እንዲህ አይነት ስፍራ በተፈጥሮ አይቼ አላውቅም። በጣም የሚገርም ሰው ቱሪስት ማየት ያለበት ስፍራ፣ መጥተህ መጸለይ ያለብህ፣ ደመናው ጋር መገናኘት። ይሄ ቱሪዝም ብቻ አይደለም፣ by the way ቱሪዝም ብቻ አይደለም። ዛሬ የማስተላልፈው አገልጋዮች፣ በሞላው ዓለም ላይ ያላችሁ አገልጋዮች፣ ቅዱሳኖች መጸለይ፣ ከእግዚአብሔር ጋር መገናኘት፣ intimacy መፍጠር ክብሩን ይጨምራል፣ ጸጋችሁን ይጨምራል። ተከታተሉ። ገና አሁንም ስፍራውን አልደረስንም። ይኸው እየወጣን ዳገቱ ስፍራውን ገና መች ቢያንስ ከተነሳንበት ቢያንስ 10 ኪሎ ሜትር ይበልጣል ይመስለኛል። 10 ኪሎ ሜትር ያን ያህል ነው። በጣም በቃ በቃ። በጣም ይኸው እየደረስን ነው። የመጀመሪያው ምንጭ ወዳለበት እየደረስን ነው። የመጀመሪያው ምንጭ ወዳለበት።
ይኸው ይሄ እዚህ ጋር ምንጭ ዝም ብሎ እየፈለቀ ነው። ዝም ብሎ ይኸው እዚህ ጋር እዩት፣ ምንጩ እየፈለቀ ነው። ምንጩ እዩት። ይኸው አሁን አይታወቅም፣ በጣም እየፈለቀ ነው። ግን እኔ አሁን ስለሱም ብቻ መናገር አይደለም የሚፈልገው፣ ስለሱ ብቻ አይደለም የምናገረው፣ ስለሱ ብቻ አይደለም የምናገረው። አደገኛ የእግዚአብሔር ክብር የሚገለጥበት ስፍራ ነው። መንፈስ ቅዱስ ሰዎችን የሚሞላበት አካባቢ ነው። መንፈስ ቅዱስ ከሰዎች ጋር የሚገናኝበት አካባቢ ነው። በተለይ በተለይ አገልጋዮች በኢትዮጵያ በዓለም ላይ ያላቸው አገልጋዮች ይሄ ስፍራ በጣም ሰዎች እግዚአብሔርን የሚያገኙበት በደመናው ተሞልቶ የሚያገለግሉበት አካባቢ ነው። ምናልባት የምነግራችሁ በደንብ ስሙ። ይሄን አካባቢ ስትመለከቱ በጣም ይኸው ድንቅ ነው። እዩት ወደ ላይ፣ ይሄ ወደ ላይ ተመልከቱት። በጣም የሚገርም አካባቢ ነው። ስለዚህ እዚህ መጥተህ ትጸልያለህ፣ የእግዚአብሔርን ሐሳብ ትካፈላለህ። ሃሌሉያ! በጌታ በኢየሱስ ስም እኔ አሁን አስጎበኝ ብቻ አይደለም፣ ማስጎበኘት ብቻ አይደለም። ናና ጸልይ፣ ከእግዚአብሔር ጋር ተገናኝ፣ ክብሩን ተሞላ፣ ጸጋውን ተሞላ፣ ጸጋውን ተሞላ። በጣም እንግዲህ ይኸው በጣም የሚያስደንቅ ስፍራ ነው። ይኸው ሁለተኛው ምንጭ ዝም ብሎ እየፈለቀ ነው። ይኸው እየፈለቀ ነው። እዩት፣ ምንም የለም፣ እየፈለቀ ነው። ምንም እዩት። ሌላው ደግሞ በጣም ስሙኝ፣ በጣም መስማት ያለባችሁ ምንድን ነው፣ ይሄ አካባቢ የት ነው ካላችሁኝ፣ ይሄ አካባቢ YouTube ን subscribe አድርግ። YouTube ን subscribe ስታደርግ፣ copy link copy ስታደርገው or share ስታደርግ ማለት ነው። Share ስታደርግ፣ ሌላው ደግሞ comment ጻፍ፣ የት አካባቢ ነው በል፣ እዛኔ ነው የምነግርህ የት አካባቢ ነው ይሄ ብለህ ጠይቀኝ፣ እዛው ነግራችኋለሁ። YouTube ን subscribe አድርጉልኝ። በጣም አመሰግናለሁ። Subscribe አድርጉልኝ። አሁን እንቀጥል። አሁንም አልደረስንም። በጣም እንግዲህ መውጣት እንደኔ የምትቸገሩ ሰዎች ችግር የለውም፣ የሚያሳዩ ሰዎች አሉ። በተለይ እዚህ አካባቢ የሚሞሉ ጸላያን ናቸው። ጸላያን የሚጸልዩ፣ እግዚአብሔርን የሚፈልጉ፣ ፊቱን የሚፈልጉ ሰዎች እዚህ አካባቢ ይገኛሉ። እዚህ ብታገኙት የሚጸልዩ ሰዎችን ነው የምታገኙት። የሚጸልዩ ሰዎች ለኢትዮጵያ ይጸልያሉ፣ ለዓለም ይጸልያሉ፣ ለተቸገሩት ይጸልያሉ፣ በተለይ ጥያቄ ውስጥ ላሉ ይጸልያሉ። መጨረሻ ላይም እኔም ጸልያለሁ፣ ትካፈላላችሁ። ጌታ የተመሰገነ ይሁን። በጣም ፍጥረታትን አያችሁ፣ የእግዚአብሔር እጅ ስራ፣ የእግዚአብሔር እጅ ስራ። በጣም የሚገርም እኮ ነው። እስካሁን አልደረስንም። By the way ቦታውን እስካሁን አልደረስንም። እስካሁን ግን already 2 or 3 ኪሎ ሜትር ቀረ። 2-3 ኪሎ ሜትር ቀርቷል። Already ደርሰናል። 1 ደቂቃ፣ 1 ደቂቃ ነው። 1 ደቂቃ ደርሰናል። ተከተሉኝ፣ ተከተሉኝ። Okay፣ አሁን በጣም በጣም ይደንቃል። በጣም የሚደንቅ ስፍራ ላይ ደርሰናል። መጨረሻ ላይ ምንድን ነው የምታሳየው ያላችሁኝ ሰዎች ወደ ቦታው ደርሰናል። እዚህ ጋር አሁን ኑልኝ፣ እስቲ ኑልኝ። ይኸው ደርሰናል ቦታው። እስቲ ኑ፣ ይኸው ኑ። ይኸው ይሄኛው ስፍራ ይኸው ወደ ዛሬው ፕሮግራም already ደርሰናል። እዩት፣ ይኸው ተመልከቱ። ይሄ ስፍራ የጸሎት ስፍራ ነው። አሁንም ቅድም እንዳሳያችሁ ይኸው ተራራው ይኸው እዩት። ይሄ የሚገርም ቦታ ነው። ምንጩን አያችሁ። አሁን already በጋም ስለሆነ እዩት። ምንጩ በጣም ከስር ነው የሚፈልቀው። ደኖች ይኸው ይህ ስፍራ የጸሎት ቦታ ነው። ሰዎች አንድ ላይ ተሰብስበው የሚጸልዩት ስፍራ ነው። ሰዎች አንድ ላይ ተሰብስበው የሚጸልዩት ስፍራ ነው እና በጣም ድንቅ ስፍራ ነው። ይኸው እዩት። ይሄን በዚህ የሚመጣው ጎርፍ በፊት ሰዎችን ያፈናቅላል ብያለሁ። ሰዎችን ከቀያቸው ያፈናቅላል። ሰዎችን ንብረታቸውን ሁሉ አወድመዋል። ዛሬ ግን የዋናው ሀሳብ ምንድን ነው? ቱሪዝም ብቻ አይደለም፣ የጸሎት ቦታ ነው ብያለሁ። እዚህ መጥተህ የእግዚአብሔርን ክብር ልትሞላ ይገባል። በፊት በረሃ ነው፣ ማንም መጥቶ እዚህ ይጨፍራል። አሁን ግን አረንጓዴ አሻራ መጥቶ በጣም ለምላማ ሆኗል። ሰዎች የእግዚአብሔርን ክብር ይጠማሉ። አያችሁ፣ ሙሴን እኮ እግዚአብሔር ምን አለ? ሙሴ እግዚአብሔር ና ወደ ሲና ተራራ አለ፣ ለእስራኤል ለትውልድ ሁሉ መልእክት ትቀበላለህ አለ። አያችሁ፣ ሙሴ ሄደ ሲና ተራራ ላይ እግዚአብሔር አስርቱን ትእዛዝ እንደሰጠው እዚህ ትመጣለህ፣ ተራራ ትመጣለህ፣ ትጸልያለህ፣ ትእዛዝ ትቀበላለህ። ከእግዚአብሔር ዘንድ ለትውልድ የሚሆን ነገር ትቀበላለህ። ቱሪዝም ብቻ አይደለም፣ መጎበኘት ብቻ አይደለም። መታችሁ ክብሩን ትሞላላችሁ። መታችሁ ጸጋውን ትካፈላላችሁ። መታችሁ ለትውልድ የሚሆነውን ነገር ትካፈላላችሁ። እግዚአብሔር አምላክ የተባረከ ይሁን። በጌታ በኢየሱስም እጸልያለሁ። በኢየሱስም የእግዚአብሔርን ክብር እንድትሞሉ እጸልያለሁ። የእግዚአብሔርን ጸጋ እንድትሞሉ እጸልያለሁ። በመጸለይ ከእግዚአብሔር ጋር ራሴን በማቆየት የእግዚአብሔርን ጸጋ እንድትካፈሉ ዘንድ እጸልያለሁ። በኢየሱስም እጸልያለሁ። በሀገሪቱ ጉዳይ ላይ እጸልያለሁ። ለአሜሪካን እጸልያለሁ። ለአውሮፓ መንግስት እጸልያለሁ። ለኢትዮጵያ መንግስት እጸልያለሁ። በኢየሱስ ስም የእግዚአብሔርን ክብር ትሞላላችሁ። ጥያቄያችሁ፣ ለቅሷችሁ በደስታ ይቀየራል። ጥያቄያችሁ በመልስ ይቀየራል። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። ሃሌሉያ። የዛሬው ፕሮግራም በዚህ ጨርሰናል። የሚቀጥለውን ደግሞ ከዚህ በላይ ያለው በጣም የሚገርም ምንጭ ያለበት ይሄ already የዛሬው ክፍል ነው። ሁለተኛው part 2 ከዚህ የቀጠለውን እናያለን። ሻሎም።